ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምረዋል። ከዜናዎቹ ጋር ሰብለ ጽጌ ነኝ። የሀገሪቱን ሰላም ለማስፈን ህብረተሰቡና መንግስት እንደየድርሻቸው ኃላፊነታቸውን ሊወጡ ይገባል ሲሉ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል። ሰላም በዋጋ ሊተመን የማይችል በመሆኑ ሁሉም የሰው ልጅ ሊጠብቀውና ሊንከባከበው ይገባል ሲሉም ነዋሪዎቹ ተናግረዋል። ሰለሞን አሰፊ ያነጋግሯቸዋል፣ እንደሚከተለው ይቀርባል።
አንተ ሰላም እንድታደር ጎረቤትህ ሰላም ይደር ይላል የአገሬ ሰው። የሰላምን አስፈላጊነትና የሰላም ዋጋው ትልቅ መሆኑን ለመግለጽ ታዲያ በዕለት ተዕለት የህይወት እንቅስቃሴያችን በተለያዩ ማህበራዊ መስተጋብሮቻችን ትልልቅ አገራዊ የልማት ስራዎችን ለመከወንም ሆነ በርካታ ጉዳዮቻችንን ለመፈጸም የሰላም አስፈላጊነት ድርድር ውስጥ የሚገባ አይደለም። ታዲያ የአዲስ አበባ ከተማ ነዋሪዎች የሰላም ዋጋው ስንት ነው ስንል ሀሳብ አንስተንላቸዋል። ለመሆኑ የሰላም ዋጋው ስንት ነው?
ሰላምን ልትከፍለው የምትችለው በፍቅር ነው። ሌላ በዋጋ የማትገዛቸው ነገሮች ናቸው። ሰላም፣ ፍቅር የምትላቸው ነገሮች በዋጋ የምትተመንላቸው አይደለም።
ሰላም የሁሉ ነገር መሰረት ነው። ለሰውም፣ ለአገርም፣ ለዓለምም። አገር ሰላም ካልሆነ መውለድ፣ መዋለድ፣ ማስተማር፣ መርዳት፣ መረዳት አይገኝም። ሰላማችን ለሁሉ ቢሆን በጣም ደስ ይለኛል። ሰላም ዋጋ የለውም፣ ከዋጋ በላይ ነው።
ሰላም ማለት እኮ ዋጋ የሌላት ነገር ነች። ሰላም ከሌለ እኛም እንደሌለን ነው፣ አገርም እንደሌለች ነው። ሰላምን የመሰለ ነገር የለም። ሰላም ሲኖር ሁላችንም አለን፣ ሁሉም ነገር አለ። ሰላም ሲኖር ነው የምንሰራው። ሰላም ሲኖር ነው ወጥተን የምንገባው። ሰላምን የመሰለ ነገር የለም።
በሀገራችን በተለያዩ አካባቢዎች በርካታ ችግሮች ይስተዋላሉ። እነዚህ ችግሮች በመፈጠራቸው በርካታ የሰው ሕይወት አልፏል፣ ማህበረሰብም ተፈናቅሏል። አሁን ላይም በተለያዩ የሀገራችን አካባቢዎች ችግሮች እየተስተዋሉ ነው። ታዲያ ወደዚህ ችግር ያስገባን ጉዳይ ምንድን ነው?
ሰላም ከራስ ነው። ይሄ ሁላ ችግር ከማን ነው? ከኔ ነው። እየተስተዋሉ ያሉ ችግሮች እየሆኑም ያሉበትም ምክንያት በእርግጥም ካለመረዳት ነው። የሰላምን ትርጉም ካለመረዳት ነው። ዋጋውን ካለመረዳት የመጣ ነው። የምትከፍልለት ዋጋ የትኛውንም ቦታ ላይ ያን መልሰህ gain አታደርገውም እና ስለዚህ ያው የሰላምን ዋጋ ካለማወቅ የመጣ ነው ብዬ ነው የማስበው።
አሁን እዚህ ደረጃ ላይ ሊያደርሰን የበቃው ምንድን ነው? እኔ አለማስተዋል ነው እላለሁ። አለመመካከር፣ አለመደማመጥ። ትልቁ ችግር ምንድን ነው? አንዱ ለአንዱ ሲያስረዳ የከሌ ደጋፊ ነህ፣ የከሌ እንዲህ ነህ የሚለው ያ አባባል ሰዎች ወደ መጥፎ ሀሳብ ይሄዳሉ።
ለችግር የዳረገን አንደኛ ብሔርተኝነት፣ ጎሳ፣ ሁሉም እኩል እየታየ አይደለም፣ እኩልም እየተሳሰብን አይደለም። ያው ቁጭ ብለን ተነጋግረን ስላልፈታ ነው ለዚህ ደረጃ ደርሰናል።
ሀገራችን ሰላም እንድትሆን ማህበረሰቡም የዕለት ተዕለት እንቅስቃሴውን በሰላማዊ መንገድ እንዲፈጽም በመላው የሀገሪቱ አካባቢዎች ሰላም ሰፍኖ ኢትዮጵያ ወደ ልማትና እድገት እንድትቀጥል ለማድረግ ሰላምን በመጠበቅ ረገድ ከማህበረሰቡ እንዲሁም አገሪቱን ከሚመራው መንግስት ምን ይጠበቃል?
ሰው መጀመሪያ ሰላሙን ከወደደው፣ ሰላሙን ከፈለገው አሳልፎ ለጥላቻ መስጠት የለበትም። አሳልፎ ራሱን ለሚጥልበት ነገር መስጠት የለበትም እና ሰላሙን እስከወደደው ድረስ፣ ሰላሙ ከእሱ ጋር እንዲቆይ እስከፈለገ ድረስ ከሰዎች ጋር ፍቅርን ነው expose ማድረግ ያለበት። ሰዎች በቃ ለራሱ ብቻውን ቢሆን ለራሱ ሊደረግለት የሚያስበውን አይነት ነገር ለሰዎች ማድረግ መቻል አለበት።
መደማመጥ ነው ዋና ነገር። መመካከር ትልቅ ነገር ነው። ህብረተሰቡ ሰላም መፍጠር አለበት። መተሳሰብ አለበት።
ተሳስበንና ተዋደን ካልኖርን አስቸጋሪ ነው ዘመኑም። ጥሩ ነገር ማስተማር ነው ከህብረተሰቡ የሚጠበቀው ለልጆቹ ማለት ነው። ለልጆቹ ብዙ አይነት ነገር ማውረስ አለበት። መንግስትም ደግሞ ማድረግ ያለበት ከህዝቡ ጋር ተወያይቶ ከህዝቡ ጋር ተነጋግሮ ያለውን ችግር መፍታትና ወደ ሰላም ማምጣት የመንግስት ስራ ይመስለኛል።
አንተ ሰላማዊ ነገር እያደረግክ እስከሆነ ድረስ መንግስት በዚህ ጉዳይ support ያደርጋል እንጂ ያበላሸዋል ብዬ አላስብም። ስለዚህ መንግስትም የራሱን ድርሻ መወጣት አለበት ብዬ ማስበው።
እሱ ላይ conscious ሆኖ መንግስት እርምጃ መውሰድ አለበት።
በተጠናቀቀው በጀት ዓመት ከ21 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩን የደብረ ብርሃን ከተማ ስራና ስልጠና መምሪያ ገለጸ። መምሪያው ስራ ፈጣሪነትን የሚያበረታቱ አሰራሮችን በመዘርጋት ከተማዋ ላይ ያሉ ጸጋዎችን ጥቅም ላይ በማዋል ሂደት ከባለድርሻ አካላት ጋር በጋራ እየሰራ እንደሚገኝም አስታውቋል። ደጀኔ በቀለ ተጨማሪ አለው።
የከተማ አስተዳደሩ ስራና ስልጠና መምሪያ ከተቋቋመባቸው መሰረታዊ ዓላማዎች መካከል የወጣቶችን ምጣኔ ሀብታዊ ችግር መቅረፍ አንዱ ነው። ይህንን በላቀ ሁኔታ ለመፈጸም ጥራት ያለው እቅድ ተይዞ ወደ ስራ የተገባ ሲሆን ባለድርሻ አካላትን በስፋት ማሳተፍ ስለመቻሉም ተገልጿል። የመምሪያው ኃላፊ ብዙአየሁ ሰይድ በሰጡን መረጃ መሰረት ለወጣቶች ስራ ከመፍጠር ይልቅ ስራ ፈጣሪ እንዲሆኑ ምቹ ሁኔታዎችን መፍጠር ቅድሚያ የተሰጠው ጉዳይ ነው።
የስራ እድል የሚፈጠረው መሬት ላይ ነው። ምንድን ነው potential ኣችን? ይህንን የመዘገብነውን ስራ ፈላጊ ከስራ ጋር ለማገናኘት የምንችለው የመጀመሪያው ሀብት መለየት ነው። ሀብት የሚለየው ሴክተርን ግንዛቤ መፍጠር፣ በጉዳዩ ላይ የተሟላ መግባባት ፈጥራ ስራ መስራት፣ በስራ እድል ፈጠራ ምክር ቤት እንዴት ሀብት መፈጠር እንዳለበት፣ የመዘገብናቸውን stock ላይ ስራ ፈላጊዎች ከሀብት ጋር እንዴት ማገናኘት እንዳለብን ፕላን አድርገናል። 430 ሺህ ካሬ ሜትር ለይተን ከስራ ፈላጊው ጋር ማገናኘት አለብን የሚል ግብ ጥለን የሰራ ነው። ከዚህ ውስጥ 198399 ካሬ ሜትር በመለየት ከስራ ፈላጊው ጋር እንዲገናኝ የማድረግ ስራ ሰርተናል ማለት ነው።
በ2016 በጀት ዓመት 22048 ስራ ፈላጊዎችን ለመመዝገብ ታቅዶ ከ21600 በላይ ስራ ፈላጊዎችን መመዝገብ ተችሏል። የተመዘገቡትን የማሰልጠንና ግንዛቤ መፍጠር ስራ የተሰጠ ሲሆን 21160 ለሚሆኑት የስራ እድል ተፈጥሯልን ብለዋል።
17638 ቋሚ የስራ እድል መፍጠር መቻል አለብን ብለን ወደ ተግባር ገብተናል። ከዚህ ውስጥ 14909 ወይም 84.5% የስራ እድል በቋሚ ፈጥረናል ማለት ነው። ይሄ በጣም ትልቅ success ነው በእኛ ከተማ context። አሁን ያለንበት ነባራዊ ሁኔታ እንደምታዩት አይመችም። ችግሮችን ለመሻገርና ቋሚ የስራ እድል ላይ ብቻ 84.5% መፍጠር ችለናል። ጊዜያዊ እቅዳችን 4410 ነው። ወደ 6000 አካባቢ የሚሆኑትን በጊዜ ፈጥረናል። ከ100% በላይ ፈጥረናል ማለት ነው።
አዳዲስ ኢንተርፕራይዞችን ከማደራጀት ባለፈም ነባር ኢንተርፕራይዞችን ውጤታማነት ለማረጋገጥ በስራ ፈጠራ፣ በቴክኒክ፣ በካይዘንና በክህሎት ማዕቀፎች ድጋፍ መሰጠቱን መምሪያው ገልጿል። በዚህም 400 ነባርና 188 አዳዲስ ኢንተርፕራይዞች ሙሉ ድጋፍ አግኝተዋል ነው የተባለው።
ኢንተርፕራይዙ ከወቅቱ ጋር ራሱን update እያደረገ በቴክኖሎጂ product ኡን እያሰፋና እያሳደገ ካልሄደ ነገ ተነገ ወዲያ የሚፈለገ ለውጥ ላይ ማድረስ አይቻልም። ከዚህ አኳያ ከፖሊቴክኒክና ሙያ ኮሌጁ ጋር በመወያየት የጋራ ፕላን አቅዶ በመግባት 77 ቴክኖሎጂዎች እንዲፈበረኩ ተደርጓል። እነኚህ 77 ቴክኖሎጂዎችን በመፈብረክ ለ60 ኢንተርፕራይዞችና ለ100 አንቀሳቃሾች እንዲተላለፍ ተደርጓል ማለት ነው። ይሄ ቴክኖሎጂ ወደ ኢንተርፕራይዙ ተላልፎ ኢንተርፕራይዙ ደግሞ በዛ ቴክኖሎጂ በመጠቀም product ኡን አስፍቶ አሳድጎ ለህብረተሰቡ ተደራሽ የሆነ ምርት ይሰጣል ማለት ነው። ምርቱንም ያሳድጋል፣ ህብረተሰቡም ይጠቅማል።
የተዘዋዋሪ በጀት እጥረትና የከተማ አስተዳደሩ ያለበት የበጀት ችግር እንዲሁም የሰላም እጦት በስራ እንቅስቃሴው ላይ ያጋጠሙ ፈተናዎች ሲሆኑ ችግሮቹን አልፎ የተሻለ ስራ መስራት ስለመቻሉም መምሪያው ገልጿል።
Challenge ኦች አንዱ የተዘዋዋሪ ፈንድ ብር ነው ፈተና የሆነ በበጀት ዓመቱ አንዱ ትልቁ ችግር እሱ ነው። የተዘዋዋሪ ፈንድ ብር ብናገኝ በሰፊው መሄድ ይቻላል። ሁለተኛው በከተማችን ከፍተኛ የሆነ የበጀት shortage አለ። የገቢ ስራው በወቅታዊ ሁኔታው በሚፈለገው ልክ አልተሰበሰበም። የቻልነውን ያክል ሄደናል። እሱ ውስንነት ስላለ ሼድ ግንባታ ላይ በሰፊው መሄድ አልቻልንም ማለት ነው። ስለዚህ እነኚህ ተግዳሮቶች አሉ። እነኚህ ተግዳሮቶች ከከተማ አስተዳደሩ ጋር እየመከርን በቀጣይ ለችግሮች የሚመጥን መፍትሄ እያስቀመጥን እንሄዳለን ብለን የምናስበው።
ህብረት ስራ ማህበራት በብልሹ አሰራርና በገንዘብ እጥረት እየተፈተኑ መሆናቸውን አረጋግጫለሁ ሲል የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት አስታውቋል። ማህበራቱ በዚህ ፈተና ውስጥ ሆነውም ቢሆን በገበያ ማረጋጋት ስራው ላይ አይነተኛ ሚና እየተጫወቱ መሆናቸውን ተጠሪ ጽሕፈት ቤቱ ገልጿል። ገንዘብ ታደሰ ተጨማሪ አላት።
በየአካባቢው የሚገኙ ህብረት ስራ ማህበራት ከተቋቋሙበት ዓላማ አንጻር ስኬታማ ስራዎችን በመስራት ረገድ የተለያዩ ችግሮች እንደሚስተዋሉባቸው ይገለጻል። ለእነዚህ ችግሮች መፍትሄ ለመስጠት የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት ተቋማትን በማዘመን፣ በአሰራር፣ በሰው ኃይል በማደራጀትና ደህንነትን በማስጠበቅ ረገድ የተለያዩ ስራዎች እየተሰሩ እንደሚገኙ የተጠሪ ጽሕፈት ቤቱ ተወካይ ኃላፊ አቶ አስቻሉ ስዩም ተናግረዋል።
በዞናችን ያሉ 9 የህብረት ስራ ማህበራት ዩኒየኖች አሉ። እነሱም በደረጃ የመለየት ከ1 እስከ 5 ደረጃ ለይተን በሚያስፈልጋቸው ልክ ድጋፍና ክትትል ለመስጠት ክፍተታቸውን ለመለየት በደረጃ የመለየት ስራ ሰርተናል። የሰው ኃይላቸውን አደረጃጀት በመገምገም አደረጃጀታቸው ላይ ስራዎችን እየሰራን ያለ ነው።
ተቋማትን በማዘመን ሂደት ውስጥ በሚሰራ የክትትልና ድጋፍ ስራ ለብልሹ አሰራር የተጋለጡ ማህበራት ከተግባራቸው እንዲታቀቡ መደረጉና የገንዘብ እጥረት ዋነኛ ችግራቸው እንደሆነም መረዳት መቻሉም ነው የተመላከተው።
እነኚህ ላይ በብልሹ አሰራር ላይ የተጠመዱና በግኝታችን የተገኙን አካሎች ወደ ህግ አካል የማቅረቡን ስራዎችም እየተሰሩ ነው ያሉት። ሌላው የበጀት እጥረት አንዱ የተቋማችን ላይ አንደኛው የፋይናንስ እጥረቱ የሚታየው ታች ተቋሞቹ ካለው የኑሮ ውድነት የዋጋ ግሽበት አንጻር ያላቸውን ፋይናንስ ተጠቅመው የሚፈለገውን ግብ ማሳካት አይችሉም። የፋይናንስ እጥረት አለባቸው። ሌላኛው ደግሞ ወረዳዎች አካባቢ እንደ ልብ ሰራተኞቻቸውን ስምሪት ሰጥተው የሚጠበቀውን ድጋፍና ክትትል ለተቋማት ከማድረግ አንጻር አንዱ ማነቋችን ነበር።
ህብረት ስራ ማህበራት ወይም ዩኒየኖች ለአርሶ አደሩ ግብአት ያሰራጫሉ። ግብአቱን ከማሰራጨት በተጨማሪም ደግሞ የግብርና ምርትና ምርታማነት እንዲጨምር የሚያስችሉ የተለያዩ ተግባራት እየተከናወኑባቸው እንደሚገኙም አቶ አስቻሉ አስገንዝበዋል።
ሰብሎችን የመገብየት፣ ምርጥ ዘሮችን በተቋሞቻችን በኩል የማባዛትና የተሻሻለ ምርጥ ዘር ለአርሶ አደሩ የማቅረብ፣ ትራክተሮችን በዚህ ዓመት በበጀት ድጋፍ ክልሉ 4 ትራክተሮችን ለ4 ዩኒየኖች የሰጠበት ሁኔታ ነው ያለው። ይህንን አንጥተን የእርሻ አገልግሎትን በትራክተሮቻችን ቀደም የነበሩንም በአዲስ ያገኘናቸውንም በማቀናጀት ወደ ስራ እንዲገቡ ያደረግንበት ሁኔታ ነው ያለው።
የሰሜን ሸዋ ዞን ህብረት ስራ ማህበራት በባለፈው በጀት ዓመት ከንግድና ገበያ ልማት ጽሕፈት ቤት ጋር በመቀናጀት በአመቱ 65 ሚሊዮን ብር ከወረዳዎች ተዘዋዋሪ ፈንድ በማስበጀት ከተበጀተው 18 ሚሊዮን ብሩ የገበያ ማረጋጋት ስራ የተሰራበት ነውም ተብሏል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።